بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه ومن استنى بسنته واهتدى بهداه. أما بعد، ወንድሞችና እህቶች፣ የጥያቄ መልስ ፕሮግራማችን ዛሬም በርካታ ጥያቄዎች ካለፈው የቀጠሉ አሉ። ስለዚህ እነሱን መልሳለሁ ማለት ነው። የተቻለውን ያክል ሰዓቱ ቢጠበን ነው። አንዱ ጥያቄያችን ጥያቄ ነዝር ነው ማለት ስለ አላህ ስለት ለአላህ ተስዬ ስለቱንም መሙላት አልቻልኩም። እዚህ ሳውዲ እንደ አንድ ዘመዴ ስራ አስገብቼ ነበር። እነሱም አሰሪዎች አረቦች ልጅቷን አግተዋት ለ10 ወር ጠፍታ ነበርና ከተገኘች 2 ወር እጾማለሁ ብዬ ነድር ገብቼ ነበር። ከተገኘች በኋላ ያንን 2 ወር መጾም ግን አልቻልኩም። እጀምራለሁ፣ ይቋረጣል። እንዴት ማድረግ አለብኝ የሚል ነው ጥያቄው። ነዝር ከገባ አንድ ሰው በአላህ ስም ለአላህ ብሎ የገባውን ነዝር ማሟላት ግዴታ ይሆንበታል። ለዚህ ነው ነዝር ውስጥ መግባት የማይመከረው። ነብዩ ሰለላሁ ዐለይሂ ወሰለም እንደነገሩን የሚያስቀድመው የሚያዘገየው ነገር የለውም፣ የስስታም ሰው ገንዘብ ይወጣበታል እንጂ ኢነማ ዩስተኽረጁ ቢሂ ማሉል በኺል ብለዋል። አንዳንድ ሰው ራሱን በነዝር አማካኝነት ካላስገደደ በስተቀር ኸይር መስራት የማይሳካለት ይኖራልና ለዛ ካልሆነ በስተቀር ነዝር አስፈላጊ አይደለም ብለዋል። ግን ከገባበት ሰውየው ዒባዳ ነውና ለአላህ ብሎ የገባው ነውና መሙላትን ያስገድዳል። ለቀውሊላሂ ተባረከ ወተዓላ ወልዩፉ ኑዙረሁም፣ ነዝሮቻቸውን ያሟሉ ይላል። ወለቀውሊሂ ሰለላሁ ዐለይሂ ወሰለም መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ፣ አላህን ሊታዘዝ ነዝር የገባ ሰው ይታዘዘው። ዒባዳ የሆነ መሽሩዕ የሆነ ነገር ከተሳለ ማለት ነው። ወመን ነዘረ አን ያዕሲየሁ ፈላ ያዕሲህ፣ ሊወነጅል ደግሞ ነዝር የገባ ሰው ማድረግ የለበትም ነው። ይሄ እንግዲህ ሙሉ ጤንነት ያለው ነዝሩን ማሟላት የሚከለክለው ነገር የሌለው ከሆነ ነው። አንዳንድ ጊዜ ደግሞ ከአቅሙ በላይ የሚሆንበት ሁኔታ አለ። አሁን ጥያቄያችን ደከመኝ ነው የምትለው፣ ይሄ ዑዝር አይደለም፣ ተቀባይነት የለውም፣ መጾም አለባት። ነገር ግን በሽታ ኖሮ በሽታው ጋራ የጾመች እንደሆነ ህይወቷ ለአደጋ የሚጋለጥ ከሆነ የሚደረገው ምንድነው? ከፋረቱል የሚን ነው። የመሐላን ከፋራ በማድረግ መገላገል ይቻላል። በጭራሽ የማይችል ለሆነ ሰው لقوله صلى الله عليه وسلم كفارة النذر كفارة اليمين፣ የነዝር ከፋራው የመሐላ ከፋራ ነው ብለዋል። ረዋሁ ሙስሊም። የመሐላ ከፋራ ደግሞ አንድን ባሪያ ነፃ ማውጣት ወይም 10 ምስኪን ማብላት ወይም ደግሞ 10 ምስኪን ማልበስ ነው። የሚያበላውና የሚያለብሰው ወይም ደግሞ ነፃ የሚያወጣው ባሪያ ከሌለው፣ ለማብላትና ለማልበስ ገንዘብ የሌለው ከሆነ فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم፣ ያላገኘ ሰው 3 ቀን ይጾማል ነው በቁርአን የመጣው። የከፋረት የሚን ሁክሙ ይሄ ነው ማለት ነው። በጭራሽ የማይችል ሰው ወደ ከፋራ መምጣት አለበት የሚለው حكم የተገኘው من حديث أخرجه أبو داود وابن ماجه رحمهما الله عن عبد الله بن عباس رضي الله تعالى عنهما عن النبي صلى الله عليه وسلم قال: من نذر نذرا ولم يسمه فكفارته كفارة يمين، ومن نذر نذرا لم يطقه فكفارته كفارة يمين. ስሙን ያልተጠራ ነዝር ያደረገ ሰው ዝም ብሎ አላህ የታመመውን ካሻረልኝ ነዝር አለብኝ አለ። ነዝሩ ግን ጾም ወይም ሐጅ ወይም ደግሞ ሰደቃ ብሎ ስም ያልጠራ ሰው የመሐላ ከፋራ ነው የሚያደርገው። ومن نذر نذرا ولم يطقه ነዝር ተስሎ ደግሞ ማድረግ ያልቻለ ማለት እውነተኛ ችግር ኖሮት ከነዝሩ ጋራ ህይወቱ ለጉዳት የሚጋለጥና ሊሞት የሚችል ወይም ደግሞ በሽታ ሊጨምርበት የሚችል ከሆነ ነው። ይህም ከሆነ ፈከፋረቱሁ ከፋረቱ የሚን አሉ። وزاد الإمام ابن ماجه في روايته: ومن نذر نذرا أطاقه فليفي به. የሚችለው ነዝር የተሳለ ሰው ግን ማሟላት ይጠበቅበታል ብለዋል። ስለዚህ ጠያቂያችን ደከመኝ አልቻልኩም በመሃል ይቋረጣ ምናምን ከሆነ ያ ዑዝር አይደለም። አይ በጭራሽ የማይችል በሽተኛና ወይም ደግሞ በጣም እድሜው የገፋ አዛውንት ግን በከፋረተ የሚን ነዝሩን ሊያካክስ ወይም ሊተካ ይችላል ማለት ነው። ሌላው ጥያቄ ምንድነው የሚለው? ከጁምዓ ሰላት በፊት ሱና ሁለት ሁለት እያደረጉ መስገድ ይሻላል ወይስ አራት ረክዓ በአንድ ጊዜ ከመስገድ? ጥያቄ ግልጽ ነው። ከጁምዓ ሰላት በፊት ስላለው ሰላት ነው ይላሉ። ከጁምዓ በፊት ያለ ሰላት መስጂድ የገባ ሰው ሁለት ረክዓ መስገድ ሁልጊዜም ሱና ነው። لقوله صلى الله عليه وسلم: إذا دخل أحدكم المسجد فلا يجلس حتى يركع ركعتين. ከእናንተ አንድ ሰው መስጂድ ከገባ ሁለት ረክዓ ሳይሰግድ አይቀመጥ ብለዋል። ይሄ ተህየተል መስጂድ አለ። ጁምዓም ሆነ ሌላም ቀን ሁሌም ሱና ነው ይሄ። ከዛ ውጭ ደግሞ የጁምዓ ሰላት የጁምዓ ቀን ሰላት ማብዛት የፈለገ ሰው ገደብ ሳንሰጠው ማብዛት ይችላል። ያም ሌላ ሱና ነው። በሐዲስ ደረጃም የመጣው ነብዩ ሰለላሁ ዐለይሂ ወሰለም የነገሩን ነገር አለ። وهو ما رواه الإمام مسلم في صحيحه በሙስሊም በصحيحቸው ውስጥ የዘገቡት ሐዲስ ነው። የጁምዓ ቀን መስጂድ መጥቶ ሁለት ሰዎችን ሳይለይ ገብቶ ሲያበቃ አላህ የፈቀደለትን የሰገደ ወሰላ ማ ቁድረ ለሁ የተከተበለትን ነገር የሰገደ ይላል። በቁጥር ሳይገድበው ወሰላ ማ ኩቲበ ለሁ የሚልም ሪዋያ አለ። ያንን ተግባራዊ ማድረግ ይችላል። ዝም ብሎ አላህ ያለለትን የመጀመሪያ አዛን ከተደረገ በኋላ አራት ረክዓ መስገድም ይቻላል ያሉ ፉቃሃዎች አሉ። ወሆ መዝሀብ ሻፊዒያ እንደ ዙሁር ነውና ወልጁምዓቱ ከዙህር ይላሉ። አላ ኩል ሐል እንደ ዙሁር ነው ብሎ ገደብ ባንሰጠውም አላህ ያለለትን ያህል ሁለት ሁለት ረክዓ እያደረገ ቢሰግድ ጥሩ ነው። ሁለት ሁለት ረክዓ ነው መሆን የሚገባው። አራት ቢያደርገውም የቀን ሰላት ምንም ችግር የለውም። ሁለት ሁለት የሚለው ሰላቱ ሌይል መስና መስና በሌሊት ሰላት ላይ ነው የመጣው። ሰላቱ ሌይል ወነሃር የሚል ሪዋያ ቢኖርም እሱ ደከም ያለ ሪዋያ ነው። ስለዚህ አራት ቢያደርገውም ችግር የለውም፣ ሁለት ቢያደርገውም ችግር የለውም። አላህ ያለለትን እየሰጋገደ ኢማሙ ኹጥባ እስከሚጀምር ድረስ ሰላት በማብዛት ቢያሳልፈው ሰውየው ኸይር ነው የሰራው ማለት ነው። ይሄ አንዱ ጥያቄ ነው። ሌላው ደግሞ ከሱብሂ ሰላት በፊት ሰላት ስላለው ሱና ሰላት ነው ጥያቄ። ሱብሂ ሰላት ወቅቱ ሊተላለፈኝ ስለሆነ ፈርዱን ሰገድኩ። ወቅቱ ስለሄደብኝና ከዛ በፊት ያለውን ሱና ሰላት መቼ መስገድ አለብኝ ነው። ጀማዓ ሊያልፍህ ከሆነ ሱናውን ትቶ ጀማዓ ጋር ተቀላቅሎ ከጀማዓው በኋላ ሱናውን መስገድ ይችላል። ሰዓት ከጠበበበትም ያው ፈርዱን ይሰግደዋል። ሱናውን ልስገድ ካለ በኋላ ቀን ضحዋ ላይ ያንን ሁለት ረክዓ ቢሰግደው ምንም ችግር የለውም፣ ቀዳ ስለሆነ ማለት ነው እንጂ ሱናን በመስገድ ፈርድን ማሳለፍ ወንጀለኛ ነው እንጂ የሚያደርገው ኸይረኛ አያደርግም። ስለዚህ መተው ነው ያለበት ሰዓት ከጠበበው ሰውየው ማለት ነው። በእርግጥ ከፈርድ በኋላ የሚሰገድ ሱና የለም። ግን ከፈርድ በፊት መስገድ ያልቻለ ሰው ሱናውን ከኋላ ቢሰግድ የሚከለክል ነገር የለም። እንዳውም የተፈቀደበት ሐዲስ አለ። ሰውየው ከሱብሂ ሰላት በኋላ ሁለት ረክዓ ሲሰግድ አይቶት ነብዩ ሰለላሁ ዐለይሂ ወሰለም الصبح أربعا አሉት። ሱብሕን አራት አድርገህ ልትሰግድ ፈለግክ እንዴ ሲሉት አይ አይደለም አልፎኝ ነው ብሎ ሲላቸው ኢቅራር አድርገውታል። ያው ሲሰራ አይተውት ማለት ነው። ስለዚህ ምንም ችግር የለውም ከኋላ መስገድ ይችላል ማለት ነው። እንግዲህ ይሄኛው ደግሞ አንዱ ጥያቄ ነው። ሌላው ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱህ። አንድ እህቴ ነበረችና ኒካህ ልታደርግ ነበር። እሷ የምትኖረው አረብ ሀገር ነው። የምታውቀው ሰው የለም። ቤተሰብ ለአንድ ለሙስሊም ወንድ ኒካውን እሱ እንዲያስር ውክልና ቢሰጠው ኒካሁ ትክክል ነው ወይ? ያው ውክልና ከሰጡ ሰውየው ለውክልና አህል ከሆነ የወልይን ቦታ ተክቶ ወላጅ ከሰጠው ውክልናውን ኒካህ ማሰር ይችላል። ኒካሃቸውም ሰሒህ ነው ማለት ነው። ቅድም የጀመርኩትን ሐዲስ በትክክል ለማስታወስ ያህል روى البخاري عن عبد الله بن مالك بن بحينة أن رسول الله صلى الله عليه وسلم رأى رجلا وقد أقيمت الصلاة يصلي ركعتين. فرض ከተሰገደ በኋላ ሁለት ረክዓ ሲሰገድ አዩት። فلما انصرف رسول الله صلى الله عليه وسلم لاث به الناس وقال له رسول الله صلى الله عليه وسلم الصبح أربعا الصبح أربعا. ሰዎች ከበቡትና ሱብሕ አራት አራት ረክዓ ትሰግዳለህ ወይ ወይም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ አሉት ነው የሚለው። ያው ግን ኢቅራር አድርገውታልና ከዛ በኋላ መስገድ ይችላል። የኒካሁም አሁን እንደመለስኩላችሁ ነው። ወኪል እስከሆነ ድረስ ሰውየው ይችላል ማለት ነው። የወንዱ ቤተሰብና የሴቷ ቤተሰብ ሀገር ናቸው። ሙሽሮቹ የሚኖሩት የሰው ሀገር ነው። ሙሽሮቹ በሌሉበት ኒካ ቢደረግ ኒካው ትክክል ነው ወይ? በሌሉበት እነሱ ፈቃደኛ ሆነው በቦታቸው ሰው ከተወከለላቸው ሰውየው ለምሳሌ ሰው ቢወከልለትና ቢቀበልለት ኒካህ ሰሒህ ነው ኢንሻአላህ፣ ምንም ችግር የለውም ማለት ነው። ሌላው ጥያቄ እሺ፣ የጥያቄ ማአት ነው በእጅ ያለውና ነው። እህቴ ተማሪ ናት፣ የዩኒቨርሲቲ ተማሪ ናት እና አሁን ላይ ማግባት ፈለገችና አባቴ ልጁ ማስተዳደር አይችልም፣ ደግሞ ትምህርትሽን ጨርሺ አላት። እኔ እንዳሳመንላት ለመነችኝና ደግሞ ልጁ ኢማኑ ደካማ ነው፣ ሰላት አይሰግድም፣ ስለ ዲኑ እውቀት የለውም።
ብዬ ስላት እኔ ገብቼ አስተካክለዋለሁ ትለኛለችና ልጁ ክፍለ ሀገር ነው፣ ቤተሰቦቹ አዲስ አበባ ነው ያሉት። ይሄ ጋብቻ ማሳመን እችላለሁ ወይ ቤተሰቦችን ነው የምትለው። ያው መጀመሪያ ደረጃ ቤተሰብ ልጆች እናግባ ሲሉ መሰናክል መፍጠር የለባቸውም። በተለይ በዚህ እድሜ ያሉና ዩኒቨርሲቲ ደረጃ የደረሰች ማለት ነፍስ ያወቀች ናት። የአካልም የአእምሮም መብሰል አለና በዚህ ሰዓት ላይ ሻህዋ ፈተና ነው። ትምህርት መጨረስ አለባቸው ብለው እነሱ ሲያሰናክሉ ፈተና ላይ ሊወድቁ ይችላሉ ልጆቹ። ከልክለው ማዳን የማይችለውን ነገር ሰው መሰናክል መሆን የለበትም። በእነሱ ወንጀል ተጠያቂ ነው የሚሆነው። ባይሆን ግን ዲኑ ጥሩ መሆን መስፈርት ነው። እንግዲህ ወላጅ ያለው ማስተዳደር አይችልም ነው ያለው። አንቺ እህታችን የምትይው ደግሞ ልጁ ሰላት አይሰግድም ዲን የለውም ነው። ሰላት አይሰግድም ዲን የለውም በሚለው መመለስና እንዳትገባበት ብታደርጊም ያው ኸይር ነው፣ እሷን ከጥፋት ከመታደግ አንጻር። ምክንያቱም ዛሬ ያልተስተካከለ ሰው ነገ እሷን እጁ ካስገባ በኋላ ይስተካከላል ብሎ ማሰብ ሙስተሂል ባይሆንም እንዲህ አይነት አደጋ ላይ ራሱን መጣል የለበትም አንድ ሙስሊም፣ እንደ ምክር ነው የምለው። ነገር ግን ወላጆች መሰናክል መፍጠር የለባቸውም። ዲኑንና ኹሉቁን ብቻ እንጂ ማየት የለባቸውም። ከዛ ውጭ ያለውን لقول النبي صلى الله عليه وسلم إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوا تكن فتنة في الأرض وفساد عريض። ዲኑና ስነ ምግባሩን የምትወዱት ሰው ልጃችሁን ሊያገባ መጥቶ ከጠየቀ ዳሩት። ይህን ካላደረጋችሁ ምድር ላይ ትልቅ ፈተናና መጠነ ሰፊ ብልሽት ይፈጠራል ብለዋል። መጠነ ሰፊ ብልሽቱ ዛሬ በገሃድ የምናስተውለው ነገር ነው። እነሱ እየተፈላለጉ ወላጆች የማጋባትና ኒካህ የማሰር ስልጣን ስላላቸው ብቻ መሰናክል መፍጠራቸው የተነሳ እነሱ ዚና ላይ ሊወድቁ ይችላሉ። ሸህዋ ነው፣ የመገናኘት እድላቸው ትልቅ ነው። ዩኒቨርሲቲ ተማሪ ብሎ ለቆ ሲያበቃ ኒካህ ደግሞ አታደርጊም ብሎ ማለት ሁሉንም መንገድ መዘጋጋት ነውና ይሄ ወላጆች ሊያስቡበት ይገባል ነው የምለው። እሺ፣ አንዷ ደግሞ እህታችን እንዲህ ትላለች፣ እኔ ባሌ ጋራ ከተለያየሁኝ 4 አመት ሆኖኛል። በሰዓቱ የቀበሌ ቃዲ ልኮ ረጃዕቱ ብሎ ነበርና እስከ ዛሬ አላውቅም። አሁን ግን ኒካ እንዳለ አውቄ ታላቅ ወንድሜን እንዲያስፈታኝ ጠየቅኩት። ከትንሽ ቀናት በኋላ ወንድሜን ስጠይቀው ተፈተሻል አለኝና ወንድሜ ላይ እየተጠራጠርኩኝ በመጠራጠሬ ወንጀለኛ ሆናለሁ ወይ? አሁን ዒዳዬን ጨርሻለሁኝ ማግባት እችላለሁ ወይ ነው። መጀመሪያ ሰውየው ዒዳው ሳያልቅ ረጃዕቱ ካለ የመጀመሪያ ኒካሃችሁ እንዳለ ነው ያለው። ተራርቃችሁ ብዙ ጊዜ ስለቆያችሁ ኒካህ አይፈርስም። በኋላ ደግሞ ወንድምሽን ልከሽው ወንድምሽ ላይ ማትተማመኒ ከሆነ አሁንም ኒካሁ ወርዷል ብለን ማረጋገጥ አንችልም። ስለዚህ ሰውየውን ራሱን መጠየቅ ነው ያለብሽ አንቺ። ፈቶሽ ከሆነ ከዛ ከፈታበት ሰዓት ጀምሮ ነው ዒዳው አለቀ የሚባለው። አልፈታ ከሆነ ደግሞ እንዲፈታሽ ማድረግ ወይም ደግሞ ከሱ ጋር ለመኖር መሞከር እንጂ የሰው ኒካህ ይዘሽ ሌላ ትዳር ስለመመስረት ማውራት የማይሆን ነገር ነው ከእስልምና አንጻር። አላህ መፍራት አለባችሁ። ኒካህ በጣም የተከበረ ነገር ነው። ጥያቄው ነገ አላህ ፊት ነው። ስለዚህ ይህንን ነገር እንደ ቀላል አድርጋችሁ ማየት ተገቢ አይደለም። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢለን ነው የሚለው አላህ። ወደ ዚና አትቅረቡ፣ ጸያፍ ተግባርና የከፋ መንገድ ነው ብሎ ነው የገለጸው። እና ይሄ ነው ሁክሙ። ሌላው ጥያቄ በጊዜ ብዛት የተቀደዱ ቁርአኖችን ምን ማድረግ አለብን? ተቀደው አገልግሎት መዋል የማይችሉ ከሆነ ወይ መቅበር ነው ወይም ደግሞ አቃጥሎ አመዱንም ንጹህ ቦታ ላይ መቅበር ነው። ቆሻሻ ቦታ ላይ እንዳያርፍ ወይም ደግሞ ቆሻሻ እሱ ላይ እንዳያርፍ የተቻለውን ያህል ጥንቃቄ ማድረግ ይኖርብናል ማለት ነው። ያጎቴ ልጅ ነበር፣ ስራ ልገባ ነው ለመግቢያ ብር ስለምፈልግ ብር ላኪልኝ ሲለኝ ላኩለት። በሌላ ቀን ስሰማ የገባበት ስራ ሐራም መሆኑን ሰማሁ። በዚህ ይጠየቃለሁ ወይ? መጀመሪያ ከመስጠትሽ በፊት ማጣራት አለብሽ። ምን አይነት ስራ ነው የምትሰራው? ለመጥፎ ነገር ተባባሪ እንዳንሆን። ወተዓወኑ ዐለል ቢር ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ነው። ለዘመድሽ ልከሽ መርዳትም ሆነ ማበደርም ራሱ እርዳታ ነውና አጅር ይገኝበታል። ቀርደን ሐሰን ነው የሚለው። ያ ነገር መልካም ሆኖ እያለ ነገር ግን ያ ሰው ምን ሊሰራበት ነው ይህን ገንዘብ የጠየቀው የሚለውን መጀመሪያ መጠየቅ ይገባሽ ነበር። በእርግጥ እንግዲህ حسن الظن ወይም ደግሞ በሱ ላይ ጥሩ ግምት ኖሮሽ መጥፎ ነገር አይሰራም በሚል ሰተሽው ከሆነ እሱ ባጠፋው መጥፎ አንቺ ተጠያቂ አትሆኝም ማለት ነው። ለምን አንድ ሰው የሌላን ሰው ወንጀል አይሸከም። ወላ ተዝሩ ዋዚረቱን ዊዝረ ኡኽራ ነው። ከባለቤቴ ጋር ውለታ ነበረኝ፣ በሐጅ ላመጣው ነበር፣ ግን ጉቦ አለው ይለኛል። እንዴት ማድረግ ይቻላል? ያው የገባሽውን ውለታ ማሟላት ያንቺ ነው። ቃል ማክበር መቼም ሸሪዓችን የሚያዘው ነገር ነው። አህደ ካነ መስኡለን ነው። አቅም እስካለሽ ድረስ ማለት ነው። ስለ ጉቦ ጉቦ ሐላል ነው ብሎ መልስ የሚሰጥሽ ሰው ማንም የለም። እንዴት መወጣት እንዳለበት እንግዲህ እሱ ሰውየው ራሱ ነው የሚያውቀው። ሀዛ ሐራም። ሌላውና ለየት ያለ ጥያቄ ነው። ለኔ በኩልም ራሱ ለየት ያለ ነው ብዬ የማስበው ምንድነው፣ ብዙ ሰዎች ሊታለሉበት የሚችሉት ነገር ስለሆነ ነው። ልብ ብላችሁ አዳምጡ። ምንድነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። ምናልባት ብዙ ሀተታ ነው ያለው ጥያቄው። ጥያቄው የሚደርስ ከሆነ አንድ አካባቢ ውስጥ አንድ ትልቅ ሰው አሉ። ሰዎች እሳቸው ዘንድ እየሄዱ ይጠይቋቸዋል። ህመም ችግር ሲያጋጥማቸው ግን እንደ ጠንቋይ የሚቀበሉት ምንም አይነት ገንዘብም ሆነ ሌላ ነገር አይጠይቁም። እንዲህ ተደርጎብህ ነው አይሉም። ብቻ በጣም ሽርክን ርቀናል የሚሉ ሰዎች ሁሉ እየሄዱ አሞናል፣ አጥተናል የሚሉ ብዙ ነገሮች ይጠይቃሉ። ምላሻቸውም አላህ ያሽራቸውና ቱፍታ ተብሎ የሚሰጥ እነሱ ውሃ በቃ ነገር ውሃ ያስቀምጣሉ። ከዚያም ጠያቂው ውሃ ይዞ ነው የሚሄደው። ከዚያም ችግሩን ከነገረ በኋላ አላህ ያሽርህ ብለው ካስቀመጡት ውሃ ጠያቂው የያዘው ውሃ ላይ ያደርጉለታል። ሰውየው የራሳቸው ውሃ አላቸው። ከውጭ የሚመጣው ሰው ደግሞ ውሃ ይዞ ይመጣል። ከራሳቸው ውሃ ላይ ቀድተው እሱ ውሃ ላይ ይጨምራሉ ማለት ነው። ያንን ውሃ ሌላ ውሃ እየጨመረ ይጠጣል። አንዳንድ ጊዜ መድኃኒት ያዛሉ። ብዙ ሰዎች ይሽራሉ። ሰውየው ግን ምንም አይነት መሰል ሽርክ ነገሮችን አይሰሩም፣ ይሰግዳሉ። ከሴት ጋር አይነጋገሩም፣ አይገናኙም። በጠበቃ ነው ሴት ጠያቂ ከመጣች የሚጠየቅላት። ይህ እንዴት ይታያል? ብዙዎቹ ከጥንቆላ የጠራ ነው ይሉታል። ቢብራራልኝ ብላለች። መብራራትም ይገባዋል። ይሄ የረቀቀ የጥንቆላ ዘዴ ነው። ለምን ብትሉኝ ሰውየው ገንዘብ አይቀበሉም። ጠንቋይ የግድ ገንዘብ መቀበል አለበት አይደለም። አውቃለሁ እንዲህ ተደርጎብሃል የሚል ነገር እስካለው ድረስ ጠንቋይ ነው። ተደርጓል እንኳ ባይል ደግሞ ያ ሰው የተለየ እሱ የተባረከ ውሃ እሱ ያዘጋጀው ውሃ ኖሮ ከሱ ውሃ ላይ ወደ እንግዶቹ ውሃ ሲጨመር መድኃኒት ይሆናል ብሎ ማሰብ ውሃው ላይ የተለየ ቅድስና እንዳለ ማሰብ ነው የሚሆነው። ይሄ ሽርክ ነው። እንደገና ደግሞ ሰውየው ሐኪም ካልሆነ ሙያተኛ ካልሆነ በሽተኞች መጥቶ ለሱ የሚናገሩት ምንድነው? እንደገና ደግሞ አጥተናል ብለው ዱዓ ነው። ዱዓ ማንም ሰው ማድረግ ይችላል። የተለየ ሰው ተቀምጦ ሰዎችን ዱዓ አደርግላችኋለሁ እያለ እንትን ማለት የለበትም። ብቻ ይሄ ብዙ ሽፋኖች የበዙበት ከጥንቆላ በምንም መልኩ ያራቀ የሆነ ስራ ነውና ጠያቂያችንም ሆነ እንደዚህ አይነት ቦታ ላይ የሚገኙ ሰዎች እንዲርቁ ትመክራለሁ። እንኳን ይሄ ቀርቶ አሁን እነዚህ ሩቅያ እንቀራለን፣ ቁርአን እንቀራለን የሚሉ እንኳን ልጆች ጅኑ ተናገረኝ፣ ሲሕር ያደረገበት ገሌ ነው፣ ሲሕር ያደረገችባት ገሌ ናት እያሉ ዘመድን ከዘመድ ጋር ወገንን ከወገን ጋራ የጅንን ንግግር በመንተራስ ምናልባት የተናገረው እውነት ጅን ከሆነ ሰውየው ራሱ ሳይሆን ያንን በመንተራስ ሁክም በመስጠትና ሰዎችን ማለያየት ላይ ያሉት ሁሉ ነው ምን الكهانة ነው፣ የጥንቆላ አይነት ነው። ስለዚህ ልንጠነቀቀው ይገባል ነው የምለው እኔ። ነብዩ ሰለላሁ ዐለይሂ ወሰለም ኑ ዱዓ አደርግላችኋለሁ የታመማችሁ ሰዎች ላይ ነገሩ ብሎ ያደረጉበት ሁኔታ የለም። ከሰለፎችም ይሄ ነገር አልተገኘም። የትኛውም ኢማም በዚህ መልኩ ተቀምጦ እኔ ዱዓ አድራጊ ነኝ እያለ ምራቁን ውሃ ላይ እየተፋ ሰዎችን እባርካለሁ የሚልበት በኢስላም አልመጣምና ጥንቃቄ ማድረግ ይገባናል ነው ብለው። قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون። ሌላው ጥያቄ አንድ ሰው ሲያገባ ኒካህ ከመደረጉ በፊት የሚቀራ ቁርአን አለ። አጋጣሚ ሳይቀሩ ኒካህ ቢያስሩ ኒካሁ ይበላሻል ወይ? ጋብቻ ላይ የሚቀራ ቁርአን የተለየ ነገር የለም። ያለው ኹጥበተል ሐጃ ወይም ደግሞ ኹጥበተ ኒካህ ተብሎ የሚታወቀው ነብዩ ሰለላሁ ዐለይሂ ወሰለም በተለያየ አጋጣሚ ይቀሩት የነበረው ኹጥባ ነው። إن الحمد لله نحمده ونستعينه ونؤمن به ونتوكل عليه إلى آخر الخطبة። ከዚያ ጋር ተያይዞ የሚቀሩ አያዎች ሐዲሶችም አሉ። የግድ ይሄ ኹጥባ ብቻ ነው መሆን ያለበት ማለት ሳይሆን ማንኛውም የኹጥባ የኒካህ ኹጥባ የሚባል በቅድሚያ ቢደረግ እሱ ሱና እንጂ ግዴታ አይደለም። ግን ኹጥባው ሳይቀራ ዝም ብሎ ብቻ ወልይ የሆነው አካል እገሊትን ለገሌ በይህን ያህል ምር አጋብቻለሁ ካለ፣ ምስክሮች ባሉበት ውስጥ ተቀብያለሁ ካለ ኒካሁ ተረጋግጧል። ኹጥባ ቢኖርም ባይኖርም ኹጥባው ሱና እንጂ ግዴታ አይደለም። ኒካሃቸው ሰሒህ ነው ማለት ነው። طيب ሌላው ጠያቂ ሶስት ጥያቄዎችን ጠይቋል። አንደኛ የመስቀል ቅርጽ የተሳለባቸው ልብሶች መልበስ እንዴት ይታያል? ቆሞ ውዱ ማድረግ ሁለተኛው ጥያቄው ማለት ነው። ቆሞ ውዱ ማድረግና በቁንጣ ጉልበት እየታየ ውዱ ማድረግ ይቻላል ወይ? ሶስተኛው ስጁድ ላይ ተደፍተን እያለ ባፋችን የበላነው ቢመለስ ወይንም ቢያስቀረሸን ምን ማድረግ አለብን ነው። መስቀል ያለበት መስቀል ቅርጽ ያለበት ልብስ መልበስ የተከለከለ ነው። لأنه تشبه بالكفار ካፊሮች ጋር መመሳሰል ነው። فيما هو من أخص خصائص دينهم ከዲናቸው ልዩ ተግባራት መካከል አንዱ የሆነውን መስቀል እንግዲህ የነሳራዎች ዘንድ ዋነኛው የእምነት አካል ነው። የሽርኩ መንጸባረቂያና መገለጫ ያንን ነገር ሙስሊም ሊያደርገው አይገባም። ግን ያው በጀህል ዘመንና በአለማወቃችን የተነሳ በአንዳንድ አካባቢዎች ሙስሊም ሴቶች ግንባራቸው ላይ የመስቀል ቅርጽ እስከ መሳል ድረስ የሄዱበት ሁኔታ ነው ያለው። እንደ ጌጥ አድርጎ ያስቡታል ባለማወቃቸው የተነሳ። ግን እሱ የአምልኮ አካል ነውና ላ የጁዝ። ይሄ ያለበትም ሰው ጉዳት በሌለው መልኩ ኦፕሬሽን አድርጎ ማስለቀቅ ከቻለ ከሰውነቱ ላይ የመስቀል ቅርጾችን ማንሳት ይኖርበታል። ቆሞ ውዱ ማድረግ ምንም ችግር የለውም። በቁንጣ ጉልበት እየታየ ለሚለው ጉልበት ማሳየት ለወንድ ልጅ አውረት አይደለም ጉልበትና ችግር የለውም። ከጉልበት በላይ ያለው ሰውነት አካል ግን መታየት የለበትም በውዱ ጊዜም ሆነ በሌላ ጊዜ ማለት ነው። ሱጁድ ላይ የሚፈሰው ፈሳሽ ነጃሳ ስለሆነ ነጃሳ ማስወገድ ነው። ሄዶ ማስወገድ ካለበትም ሄዶ ያስወግዳል ማለት ነው። ሌላው ጥያቄ ሴት ልጅ ሀይድ በምትሆንበት ሰዓት ልክ ሀይዱ እንደቆመ አረጋግጣ መታጠብ ትችላለች ወይስ ግድ 7 ቀን መሙላት አለባት?
7 ቀን መሙላት የለባትም ሐይዱ 7 ቀን ከሞላ እንጂ። ሐይዱ በ3 ቀን ሊቆም ይችላል። የቆመ ጊዜ መታጠብና መስገድ ነው ያለባት። በ5 ቀን ሊሆን ይችላል፣ በ4 ቀን ሊሆን ይችላል፣ በ6 ቀን፣ በ7 ቀን እንደ ሴቶች ይለያያልና የሚታየው መቆም ነው። فإذا تطهرن فأتوهن من حيث أمركم الله ነው። فإذا ذهبت حيضتك فاغتسلي ثم صلي። የወር አበባው ሲወገድ ታጥቦ መስገድ ብቻ እንጂ ሌላ ነገር የለም። 7 ቀን የሚባል ገደብ በሸርዕ አልተቀመጠም ማለት ነው። ራሱ ደግሞ እስከ 7 ቀን ድረስ ካልቆየ በስተቀር። ሌላው ጥያቄ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ጥያቄ አለኝ። እኛ ሴቶች ወር አበባ በምንሆንበት ጊዜ ሰዓት ቁርአን መቅራት እንችላለን ነው? ይሄ በተደጋጋሚ የሚጠየቅ ጥያቄ ነው። በዛ ሰዓት ባትቀሩ የተሻለ ነው። ጅምሁሩል ዑለማ መቅራት የለባቸውም ስለሚሉ ማለት ነው። ሴት ልጅ ጁምዓ ሰላት ቤቷ ብትሰግድ ነው ወይስ መስጂድ በጀማዓ ብትሰግድ ነው አጅሩ የምታገኘው? የቤት ከሰገደ ጁምዓ የሚባል ነገር የለም፣ ዙህር ነው የምትሰግደው። በመሰረቱ ሴት ልጅ መስጊድ ሄዳ ጁምዓ መስገዷ ለሷ ትልቅ አጅር አለው። ዋጅብ አይደለም ነው እንጂ የተባለው መሄድ የለባትም አልተባለም። ሄዳ ጁምዓውንም ሰግዳ ኸይሩንም አዳምጣ የሚተላለፈውን ምክር ተሳትፋ ብትመለስ የተሻለ ይሆናል። የግድ ግን መሄድ አለባት አትባልም። ከሄደች ወንዶች የሚያገኙትም አጅር ታገኛለች። ቤቷ ከሰገደች ያው ዙሁር ነው የሰገደችው፣ በዙሁሩም የምታገኘው አጅር እንደተጠበቀ ሆኖ ማለት ነው። ሌላው ጥያቄ ምንድነው? አባቴ የአያቱን ወንድም ልጅ ላገባ ነበር። የአባቴን አያቱን ወንድም ልጅ ላገባ ነበር። ልጁ ቤተሰቦቻችን ሲጠይቃቸው የኔም የሱም ቤተሰቦች እንዴት ትጋባላችሁ ዘመድ ነን ብለው እምቢ አሉን። በሸሪዓው ይፈቀዳል ብንላቸውም እምቢ አሉን። እኔም እሱም ቤተሰቦች ቢነግሯቸው እንዴት ትጋባላችሁ ዘመድ አይደላችሁም ወይ አሉን ነው የምትለው። አዎ ዘመድነታቸው የማይካድ ቢሆንም ጋብቻን የሚከለክል የዝምድና ደረጃ ላይ አይደለም ያላችሁት። የወንድማማቾች ልጆች መጋባት ይችላሉ። በሸሪዓችን ያጎቱን ልጅ አንድ ሰው ሊያገባ ይችላል። ያክስቱን ልጅ ሊያገባ ይችላል። ያ አዩሃ ነብዩ ኢና አሕለልና ለከ አዝዋጀከ አላቲ ሃጀርነ መዐክ ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም የተፈቀዱትን ሲዘረዝር ቆይቶ ሲያበቃ ወበናቲ ዐሚከ ወበናቲ ዐማቲከ ወበናቲ ኻሊከ ወበናቲ ኻላቲከ አላቲ ሃጀርነ መዐክ እያለ ነው በቁርአን የገለጸው። ያጎት ልጅ ያክስት ልጅ ይፈቀዳሉ። ስለዚህ ይሄ ጋብቻ ዘመድ ነንና ማግባት አትችሉም ብሎ መከልከል አይችሉም። ያ አዩሃ ነብዩ ኢና አሕለልና ለከ አዝዋጀከ አላቲ አተይተ ኡጁረሁነ ወማ መለከት የሚኑከ ሚማ አፋአ አላሁ ዐለይክ ወበናቲ ዐሚከ ወበናቲ ዐማቲከ ወበናቲ ኻሊከ ወበናቲ ኻላቲከ አላቲ ሀጀርነ መዐክ በዝርዝር ነው ያስቀመጠው ቁርአኑ። ሱረቱል አሕዛብ ቁጥር 50 ላይ መመልከት ይቻላል። ስለዚህ ይሄ መሰናክል ከገጠማችሁ እናንተ ባላችሁበት ሀገር ላይ ወዳለ የሸሪዓ ዳኛ ሄዳችሁ ኒካሃችሁን ማሰር ትችላላችሁ። ጥያቄያችን አረብ ሀገር ነው ያለነው የሚል ጥያቄ ላይ ጠቅሳለች። በምትኖሩበት ሀገር አረብ ሀገር ላይ ህጋዊ ነዋሪዎች እስከሆናችሁ ድረስ ሸሪዓ ፍርድ ቤቶች ስላሉ ያስተናግዷችኋል። ጋብቻችሁን ማከናወን ትችላላችሁ። እነሱ ባይፈቅዱም አላህ ፈቅዷልና ማለት ነው። ስልጣናቸውን የአባትነትና የእናትነት የቤተሰብነት ስልጣናቸውን ባልሆነ መልኩ የሚጠቀሙ ዲንን ያልተማሩ ወላጆች አሉ። እነሱ እንዲማሩ ነው መደረግ ያለበት እንጂ ለሚፈጥሩት ተልካሻ ምክንያት እውቅና መስጠት አያስፈልግም ማለት ነው። አንድ ሙሳፊር የሆነ ሰው የመግሪብ ሰላት ኢሻ ሰላት አንድ አድርጎ አሳጥሮ መስገድ እንደሚቻል አስረዱኝ ይላል። መግሪብ ማሳጠር አይቻልም። መግሪብና ኢሻን ጀምዕ ማድረግ ይቻላል። በአንድ ሰዓት ላይ ሁለቱንም መስገድ ያ ተፈቅዷል። ነገር ግን የመግሪብን ሰላት ረካዓውን አሳጥሮ አይሰገድም። ሶስት ረካዓ ነው ሁል ጊዜ። የሱብሒ ሰላትና የመግሪብ ሰላት ለሙሳፊርም ሆነ ሙሳፊር ላልሆነ ሰው ተመሳሳይ ቁጥር ነው ያላቸው። ሱብሒ ሁለት ነው፣ መግሪብ ሶስት ነው። ዒሻ፣ ዙህርና ዐስርን ግን ባለ አራት ረካዓዎቹን ወደ ሁለት ሁለት መቀነስ ይቻላል። እንደገና ዙህርና ዐስርን ከሁለቱ በአንዱ ሰዓት ላይ፣ መግሪብና ዒሻን በአንዱ ሰዓት ላይ ወይ አስቀድሞ ወይ አዘግይቶ ጀምዕ ማድረግም ይቻላል ማለት ነው። እሺ፣ ጥሩ፣ እንግዲህ የቀረቡ ጥያቄዎች ብዙ ናቸው፣ ግን መሄድ የምንችለው ይሄንን ያክል ነውና ያልተመለሱላችሁ ወንድሞችና እህቶች ለቀጣይ ሳምንት ፕሮግራም ጥያቄዎቻችሁን አዘጋጅታችሁ መልሳችሁ መጠየቅ ትችላላችሁ። ይሄንን አናሳድረውምና አላህ የዛ ቀን ይበለን። በሰማነው ተጠቃሚዎች አላህ ያድርገን። አላህ ተቅዋውን፣ ኢማኑን፣ ኢኽላሱን ይወፍቀንና እሱ በሚፈልገው መንገድ ላይ የሚጓዙ ባሪያዎች ያድርገን። وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.